4 ቢሊዮን ዶላር የኢትዮጵያ ዓመታዊ የነዳጅ ወጪ ነው። መንግስት ይህን ያህል ድጎማ የሚያደርግለት የትራንስፖርት ዘርፍ ተብትበው ከያዙት ችግሮች መላቀቅ ተስኖት ቆይቷል። በመዲናይቱ በስራ መግቢያና መውጫ ሰዓት የሚታየው የትራፊክ መጨናነቅ ሊያቃልሉ ይችላሉ የተባሉ መፍትሄዎችን ተግባራዊ ማድረግም የሚጠይቅ ነው። ዓለም አቀፍ ተሞክሮች እንደሚያሳዩት መሰል እክሎችን ለመቅረፍ ተግባራዊ ከሚደረጉ መፍትሄዎች መካከል የግል ተሽከርካሪዎችን በወንበር ልክ እንዲጭኑ ማድረግ አንዱ ነው። ሀሳባቸውን ያጋሩን አስተያየት ሰጪዎችም ይህንኑ ሀሳብ ይጋራሉ።
የቤት መኪናዎችም ቢሆኑ ለየሰው ትራንስፖርት ቢሰጡ፣ እንዲሁ ነጻም አገልግሎት ቢያደርጉ ሰውን እንደ መርዳት ማለት ነው።
በወንበራቸው ልክ ሰዎች እንዲጭኑና ይሄ ደግሞ accepted የሚሆኑበት ሁኔታ ቢኖር ሁሉንም ነገር win win ይሆናል ማለት ነው። ለተሳፋሪውም ችግር እንዳይገጥመው መፍትሄ ሰጥቷል። ለመንግስትም የሚኖረውን የትራፊክ ጭንቅንቅ ይቀንሳል ብዬ አስባለሁ።
የቤት መኪናዎች ታክሲ ትራንስፖርት የሚጠብቀውን ሰውና በተለያዩ ጥረቶች ላይ የሚገኘው መንገድ ላይ የሚገኝ ሰው እየጫኑ፣ በመቀመጫቸው ልክ እየጫኑ ወደ ስራ በሚሄዱበትም ሰዓት ሆነ ከስራ መውጫ ሰዓት ይህንን መጠቀም ቢችሉና በዚህን አገልግሎት ለህዝቡ ሰጥተው መንቀሳቀስ ቢፈቀድላቸው የተሻለ ነው ብዬ አምናለሁ።
በሀገራችን ላይ ሊተገበሩ የሚችሉ ሌሎች አማራጮችንም መጠቀም ይቻላል ብዬ አስባለሁ። ሌላም ሰው ጭነው እንዲሄዱ እንኳን የማስገደድ አማራጮች ወይ ደግሞ ሌላው በተራ የሚንቀሳቀሱበትን መንገድ ካለ እነዚህን አማራጮች ሁሉ ማየት የሚቻል ይመስለኛል።
ጠቅላይ ሚኒስትር አብይ አህመድ በስድስተኛው የሕዝብ ተወካዮች ምክር ቤት በሶስተኛው ዓመት የስራ ዘመን 36ኛ መደበኛ ስብሰባ ላይ በኢትዮጵያ ውስጥ ወደ 1.5 ሚሊዮን ገደማ ተሽከርካሪዎች መኖራቸውን በማንሳት ከ355 ሺህ የሚልቁት ደግሞ ኮድ 2 ወይንም የግለሰብ መኪኖች መሆናቸውን አንስተዋል። ለነዳጅ የሚወጣው ወጪ ማህበረሰቡ የሚጠይቀውን የትራንስፖርት ፍላጎት እንዲመልስ በስራ መግቢያና መውጫ ሰዓት ኮድ 2 ወይንም የግል ተሽከርካሪዎች ብዙሀኑ ማገልገል የሚችሉበትን አሰራር ሊዘረጋ እንደሚገባ ማንሳታቸው ይታወሳል።
ኢትዮጵያ ውስጥ ካሉ መኪኖች ከ355 ሺህ መኪና በላይ ኦቶሞቢሎች ናቸው። ሁለት ቁጥር መኪና የግለሰብ መኪኖች ናቸው። ለ mass transport የሚውለው፣ ለንግድ ስርዓት ከሚውለው ቁጥር በላይ አንደኛ ቁጥር የያዘው ኦቶሞቢል ነው። የተቀናጀ intervention ካላደረግን በስተቀረ 11 ሰዓት፣ 12 ሰዓት መንገድ ላይ ወጥታችሁ ማየት ከቻላችሁ በጣም ነው የሚያሳዝነው። ህዝቡ ስራ ውሎ በጣም ረዣዥም ሰልፎች አሉ። እዚያው ጎን ብዙ አውቶሞቢሎች አንድ ሰው ሁለት ሰው ጭነው ሲንቀሳቀሱ ሊታይ ይችላል። በሰራተኛ መውጫና መግቢያ ሰዓት ሁሉም መኪኖች የመንግስትም የግልም ህዝቡን ማገልገል የሚችሉበት መንገድ ካልተከተልን በስተቀረ ነዳጁን subsidize እያደረግን ያ ገንዘብ ድሃ ጋር የማይደርስ ከሆነ፣ የህዝቡን እንቅስቃሴ የማያግዝ ከሆነ እንደ ሀገር ለምናስበው እድገት ጸር ነው። ነገር ግን ግለሰቦች አንድ ሰው ሁለት ሰው በመኪና እየሄዱ ሶስት አራት ሰው የሚጭን ቦታ እያላቸው ሰዎች አላግባብ ለሰዓታት የሚሰለፉ ከሆነ ያ ጉልበት ያ ጊዜ እንደ ሀገር ባከነ ማለት ነው።
ኮድ 2 ተሽከርካሪዎች በስራ መግቢያና መውጫ ሰዓት በወንበር ልክ ጭነው ቢጓዙና ይህንን ለሚያደርጉ ደግሞ ማበረታቻ ቢደረግ የተሻለ መሆኑን የዘርፉ ባለሙያ ለጣቢያችን ሀሳብ ሰጥተዋል።
Minimum ሶስት lane ያላቸው መንገዶች እየተሰሩ ነው። አዳዲሶቹ እንደዛ ነው እየተሰሩ ያሉት። በጣም ደስ ይላል። ስለዚህ ሶስት lane አለን ማለት ነው። አንዱ bus lane ይሆናል። መካከለኛው ፍሰት ያለበት normal የሆነ ተሽከርካሪዎች ይሄዳሉ። Left side ኡ በፍጥነት የሚሄድ፣ ቶሎ የሚያልፍ፣ እንደገና ደግሞ ብዙ ተሳፋሪ ለያዘ የቤት አውቶሞቢል ቢፈቀድ፣ ከዛ በኋላ ሰው እንግዲህ ያችን lane ለመጠቀም ሲባል፣ የግራ መንገዷን ለመጠቀም፣ ቶሎ ለመሄድ፣ የፈለገበት ቦታ ለመድረስ ሲል የውዴታ ግዴታ አይነት የውዴታ ግዴታ ነው። አስገዳጅ መሆን አይቻልም። ሰው በራሱ property ላይ ማንም ሰው ማዘዝ የለበትም። ይሄን ብታደርግ እኮ ይሄ መስመር እፈቅድልሃለሁ፣ ሶስት ሰው ብታሳፍር የግራ መንገዱን እኮ ላንተ እለቅልሃለሁ። ከሶስት ሰው በታች ያሳፈረ ተሽከርካሪ የግራ መንገዱን እንዳይጠቀም፣ ስለዚህ የመካከለኛው መንገድ ላይ እየተጨናነቀ ይሄዳል።
የትራንስፖርት አገልግሎት እየሰጡ መሄድ የኢትዮጵያ ባህል እንደሆነ የሚገልጹት ኢንስፔክተር አሰፋ ከደህንነት ጋር በተገናኘ ግን ቅሬታ በመኖሩ ባለመኪኖች ከመኖሪያቸውና ከስራ ቦታቸው የሚያውቋቸውን ሰዎች ቢያሳፍሩ ሲሉ ምክረ ሀሳባቸውን ይሰጣሉ።
በአንድ አካባቢ ላይ የሚወጡ ሰዎች ታክሲ የሚጠብቁ ይታወቃሉ፣ አውቶቡስ የሚጠብቁ ይታወቃሉ። እነሱን እንደዚህ ይዘው ቢወጡና ለእነኚህ ሰዎች ደግሞ ማበረታቻው የግራ መንገዱን አሽከርካሪዎች በፍጥነት የሚያልፉበትን መንገድ ለእነኚህ ብቻ ቢፈቀድ፣ ፈልጌ ኬታ ማን ከሌነ ምናምን ብሎ የሚያሳፍርበት ነገር አለ።
በስራ መግቢያ መውጫ ሰዓት ኮድ 2 ተሽከርካሪዎች በትራንስፖርት ፍሰቱ ላይ የሚያሳድሩት ተጽዕኖ ቀላል ባለመሆኑ ማህበረሰብን የማገልገል ባህልንም ከግምት በማስገባት የግል ተሽከርካሪ ባለቤቶች ጫናውን ለማቃለል የድርሻቸውን ሊወጡ እንደሚገባ ይነሳል።
Opportunity ውን ነው የምትፈቅጂው። እንደዚህ ብታደርጉ ለእናንተ ቅድሚያ እንሰጣለን፣ ሌሎቹ lane ኡን በዚህ lane ይጠቀማሉ የማለት ጉዳይ ነው።